ጤና ይስጥልኝ። እንደምን ከርማችኋል? የኢትዮጵያውያን አዲሱ ዓመት በቅርቡ እንደሚሆን ታውቃላችሁ። በዚህ በቅርቡ የኢትዮጵያውያን አዲስ ዓመት በ2009 ዓመተ ምህረት ማን ይመስክር የነበረ የሚል መልእክት ወደ እናንተ ለማድረስ ተዘጋጅቻለሁ። እንኳን አደረሳችሁ። በሁለተኛ ነገሥት ምዕራፍ 4 ከቁጥር 1 እስከ 7 ባለው ውስጥ የአንዲትን ሴት ታሪክ እናገኛለን። ከነቢያትም ወገን ሚስቶች አንዲት ሴት ባሌ ባሪያህ ሞተዋል፣ ባሪያህም እግዚአብሔርን ይፈራ እንደነበር አንተ ታውቃለህ፣ ባለ ዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳ ጮኸች። ኤልሳም አደርግልሽ ዘንድ ምን ትሻለሽ? በቤትሽ ያለውን ንገሪኝ አላት። ለእኔ ለባሪያህ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለችው። ይህን ክፍል መሰረት ባደረገ መልእክቴን ወደ እናንተ ለማድረስ ተዘጋጅቻለሁ። ማን ይመስክር የነበረ። በዚህ በማን ይመስክር የነበረ ዝግጅቴ ውስጥ ቤተሰብ ትልቅ ቦታ እንዳለው አመላክታለሁ። በዚህ ባነበብኩት ክፍል ውስጥ ባሌ ሞተዋል ብላ የምትናገር ሴት መጥታለች። ስለ ልጆቿም አቤቱታዋን አቅርባለች። በአዲሱ መደበኛ ትርጉም የነቢያት ማህበር ወገን ከሆነው የአንደኛው ሚስት አገልጋይህ ባሌ ሞተዋል በማለት ተገልጿል። አገልጋይ ባሌ ሞተዋል። በዚህ አገላለጽ ውስጥ ሴት ልጆች በእስራኤልም ማህበረሰብም ሆነ በኢትዮጵያ የኑሮ ዘይቤያቸው ጫና የሞላበት ነው። በብዙ ኃላፊነት ውስጥ ራሳቸውን የሚያገኙ ሰዎች ናቸው። በእስራኤልም ሆነ በኢትዮጵያውያን ወንድ ባል ሆኖ አባት ሆኖ ባለበት ሁኔታ ኃላፊነቱን በተለያየ መስክ የመወጣት ግዴታ አለበት። ባልየው ከሰው ጋር በተገናኘ ብቻ ሳይሆን ከእግዚአብሔርም ጋር በተገናኘ የሕይወት ዘይቤውን በቤተሰቡ ለማስፈን ጥረት ያደርጋል። ስለዚህ ቤተሰባዊ ግንኙነት አለው ባልየው፣ እንደዚሁ መንፈሳዊ ግንኙነት አለው ከእግዚአብሔር ጋር። ይሄ ሰው ግን ሞተ። መሞቱ ብዙ ችግርን ያመጣል። ለልጆቹ አባትነትን፣ ለሚስቱ ባልነትን ከነሙሉ ክብሩ ይቀንሳል። ይህንን ነው የነገረችው ለኤልሳ። ስለ ባሏ ስትናገር ግን አንድ የሚያስገርም ነገር ተናግራለች። እሱም ከዚሁ አገልጋይ ባሌ ሞቷል ካለች በኋላ ቀጥላ ያለችው እርሱ ደግሞ እግዚአብሔርን የሚፈራ ሰው እንደነበር አንተ ታውቃለህ የሚል ምስክርነት ነው ያነሳችው። ለርዕሴ ማን ይመስክር የነበረ ብዬ ያልኩት ይህንን ክፍል መሰረት አድርጌ ነው። እግዚአብሔርን የሚፈራ ሰው እንደነበር አንተ ታውቃለህ። በ2009 ዓመተ ምህረት እግዚአብሔርን በመፍራት የምንታወቅበት በቤተሰባችን የምንከበርበት ይሆን ዘንድ ፍላጎቴና ምኞቴ ነው። ሟቹ ሰው ትናንት ያሳለፈው ሕይወቱ እግዚአብሔርን በመፍራት ላይ ያተኮረ ነበረ። በመሰረቱ እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው። ሰዎች እግዚአብሔርን ባከበሩ ቁጥር በሰዎች ልጆች መካከል ተገኝተው በጎውን ሁሉ ለመፈጸም ጥረትን ያደርጋሉ። ሰዎች አላዩአቸው አዩአቸው ዋና መሰረትን ሳያደርጉ ልዑል እግዚአብሔርን በማክበር የእሱን ፍቃድ ይፈጽማሉ። የቅርቡ የሆነችው ሴት በተለይም ሚስቱ ይህንን ስትመሰክር፣ ይሄ ደግሞ በምስክርነት ትልቁን ቦታ ይይዛል። ከሚስት የመጣ ምስክርነት ይታመናል። በቤተሰብ ውስጥ የቅርብ ሰው ከሆነው አካል የመጣ የማንነት መገለጫ ይታመናል። ስለዚህ የሟች ሚስት ይህንን ትናገራለች። መፍራቱ፣ እግዚአብሔርን መፍራቱ የተረጋገጠው በልዩ መገለጥ ላይ አይደለም። እሷ እንደምትናገረው እግዚአብሔርን መፍራቱን አንተ ራስህ ታውቃለህ ነው ያለችው። መፍራት በህብረተሰቡ ዘንድ ሲገለጥ፣ በአጠገብ ባሉ ሰዎች ሲገለጥ፣ በእግዚአብሔርም ሲታመን ደስ ያሰኛል። ይህንን ሕይወቱን ሲኖር የነበረው ሰው ሞቷል። አሁን በመሞቱ ምክንያት ግን ችግር ገጥሟታል። የገጠማትን ችግር አሁን ግን በሚል ነው የገለጸችው። አሁን ግን ባለ ዕዳ ሁለት ወንዶች ልጆቼን ባሪያ አድርጎ ሊወስዳቸው መጥቷል አለችው። ባሪያ አድርጎ ሊወስዳቸው። ባርነት የራስ መብትን ማጣት ነው። ማንነትን ለሌላው አሳልፎ መስጠት ነው። ይሄ የባርነት ጣጣ በልጆቿ የመጣው ግን በስምምነት ላይ ተመስርቶ ነው። ያም ዕዳ ቤተሰቡ ነበረበት። የተገባው የቃል ኪዳን ዕዳ፣ የስምምነት ዕዳ መከፈል መመለስ አለበት። አሁን ግን ይህን ለመመለስ ምንም አይነት አቅም፣ የኢኮኖሚ፣ የገንዘብ ኃይል ይቺ ሴት የላትም። በስምምነት የመጣ ስለሆነ ባልየው ሲሞት የቅርብ ተከታይ ወይም ተተኪ ወንዶች ልጆቿ ሆነዋል። ወንዶች ልጆች ባል ሳይኖር ልጅም መከታም ሆነው ቤቱን የሚመሩ ናቸው። ለእናታቸው እንደ ዋልታና ማገር ሆነው የሚያገለግሉ ስጦታዎች ናቸው። እነርሱም ግን ሰውየው ሊወስድባት መጣ። ስለዚህ ይቺ እናት ባዷን ልትቀር ሆነ። በዚህ ጊዜ ነው ወደ ኤልሳ መጥታ ጮኸች። ወደ ነብዩ መጥታ ጮኸች። ሴቲቱ መጮኋ ተገቢ ነው። የጮኸችው ወደ ትክክለኛው ቦታ ሄዳ ነው። የጮኸችበት ሰው ኤልሳ ነው። ኤልሳ የእግዚአብሔር ወኪል ሆኖ እግዚአብሔርን የሚያገለግል ሰው ነው። የእግዚአብሔርን ፍቃድ በመፈጸም የጸና ሰው ጋር ሄዳ ልመናዋን አቀረበች። ማንም ጋር አይደለም ሄደችው። ችግር ገጥሟታል። ችግር ስለመጣ ብቻ ችግርን ይፈቱልኛል ወዳሉቻቸው ሰዎች ዘንድ አልተሯሯጠችም። አንድና አንድ መንገድን ብቻ መረጠች። እሱም ወደ ኤልሳ በመሄድ ድምጿን ማሰማት፣ ችግሯን እንደወረደ መግለጥ ሆነ። እናም ወደ ኤልሳ ሄዳ ጮኸች ይላል የእግዚአብሔር ቃል። በተገቢው ቦታ ላይ መጮህ አስፈላጊ ነው። ኤልሳ ታዲያ ምን አላት? ጩኸቷን ሰምቶ ዝም አለ ወይስ ተገቢ የሆነ ምላሽ ሰጠ? ኤልሳም ታዲያ እኔ ምን እንዳደርግልሽ ትፈልጊያለሽ? በቤትሽ ምን እንዳለ ንገሪኝ አላት። የእግዚአብሔር ሰው ኤልሳ ሁለት መሰረታዊ ጥያቄዎችን ጠየቀ። ሊብራራ የሚገባውን መሰረታዊ ጥያቄ አነሳላት። በቤቷ ያለውን ጠየቀ። በቤቷ ያለውን በጠየቀ ጊዜ ምላሽ ከእርሷ ፈልጓል። በቤቷ ያለውን ደግሞ መናገር ራስን መፈተሽን ይጠይቃል። እሷም ራሷን እንድታይ የሚሞግት መሰረታዊ ነጥቦችን ወደ እርሷ አደረሰ። የተጠየቀውንም ጥያቄ ለመመለስ አልተቸገረችም። በቀጥታ መልስ ለመስጠት ራሷን አዘጋጀች። እንዲህ ስትል፣ አገልጋይህ ከጥቂት ዘይት በቀር በቤቷ ምንም ነገር የላትም አለችው። እውነተኛ ተቸጋሪ፣ እውነተኛ ጠያቂ ትክክለኛ መልስ ይኖረዋል። መልሱ ልክና እውነትም ይሆናል። ትንሽ ዘይት ብቻ አለ። እሱ ደግሞ እንጀራም ወተትም አይሆንም። በቤቱም ውስጥ የቤተሰቡን አባላት ለአንድ ቀን እንኳን ሊያሳድር የሚችል ምንም ነገር የለም አለች። ኤልሳ የፈለገው ይህንኑ መረጃ ማግኘት ነው። ወዲያው የኤልሳ ምላሽ እንዲህ የሚል ነበር። እንግዲያውስ ሂጂና ከጎረቤቶችሽ ሁሉ ጥቂት ሳይሆን ብዙ ማድጋ ተዋሺ የሚል መልስ ሰጣት። በአንዲት ማድጋ ጥቂት ዘይት በቀረበት ኤልሳ ባዶ ብዙ ማድጋዎችን በቤቷ እንዲገኙ አዘዛት። ግዢ አላላትም፣ ተዋሺ አላት። ብዙ ዕቃዎችን በባዶነት ወደ እርሷ ቤት እንዲገባ ፈለገ። የሚገቡት ግን ተሞልቶ አይደለም፣ ባዷቸውን ነው። ብዙ ማድጋ ወደ ቤት ቢሰበሰብ ቤት ያጠባል እንጂ ምን ያመጣል? የተሰበሰበው ከጎረቤትስ ስለሆነ ማድጋ የሰጧት መልሰው ይፈልጉት የለም ወይ? ባዶ ማድጋ በውስጡ ባዶ ከሆነ፣ ምንም አይነት አገልግሎት የማይሰጥ ከሆነ ትርፉ ምንድን ነው? ቢሆንም ግን ሴቲቱ የታዘዘችውን ለማድረግ ወደ ኋላ አላለችም። ይህን ያላት ኤልሳ ገብተሽም መዝጊያውን ባንቺና በልጆችሽ ላይ የኋሊት ዝጊ አላት። ይሄ ተከታታይ ትእዛዝ ወደ እርሷ ነው የደረሰው። ማድጋዎቹ ከተሰበሰቡና ከተጠናቀቁ በኋላ ገብታ በሮቹን ትዘጋ ዘንድ አዘዛት። ገብተሽም መዝጊያውን ባንቺና በልጆችሽ ላይ የኋሊት ዝጊው። ሁለቱ ለዕዳ የተዘጋጁ ወንድ ልጆችና እሷ ብቻ ከባዶ ማድጋዎች ጋር ሆና ቤቶቹ ያሏቸው በሮች እንዲዘጉ አዘዛት። ከዚህ ትእዛዝ በኋላ ዘይቱንም ያቺ ቀረች ያለቻት ትንሽ ዘይትንም በማድጋዎች ሁሉ ጨምሪ፣ እያንዳንዱ ማድጋ ሲሞላም ወደ አንዱ በኩል አኑሪው አላት። ተመልካቾቼ ሆይ ዘይቱ ጥቂት ብቻ እንደቀረ ልብ ብላችኋል። ግን እሱ በየማድጋው እንዲተላለፍ አዘዛት። ኤልሳ በማድጋዎች ሁሉ ጨምሪ ማለቱን አትርሱ። ሲሞላ ባዶ የነበረው ከሞሉት ጎን ይሰለፋል። እንዲህ እየተሰለፈ እንዲቀጥል አዘዛት። ከዛስ ማድጋዎቹ ሁሉ ከሞሉ በኋላ ልጇን ሌላ ማድጋ አምጣ አለችው። እሱ ግን ምንም የቀረ ማድጋ የለም ሲል መለሰላት። ከዚያም ዘይቱ መውረዱን አቆመ ይላል የእግዚአብሔር ቃል። ምንም አይነት ውዝግብ ውስጥ ሳትገባ፣ ምንም አይነት ጥያቄ ሳይኖራት የታዘዘች ሴት መሆኗን ልብ በሉልኝ። እሱ ብቻ አይደለም፣ በመታዘዝ ልጆቿም ምንም አይነት ጥያቄ ሳይጠይቁ ማድጋዎቹን በመሰብሰብ ማድጋዎቹን ወደ እርሷ በማቅረብ ይታዘዙ እንደነበር ልብ በሉልኝ። እግዚአብሔር በመሰረቱ የሚሰራውን ተአምር ሁል ጊዜ በአደባባይ እንዲወጣ አያደርግም። በየቤቱ ተአምራትን ይሰራል እንጂ። ይሄ ከሆነ በኋላ እርሷም በቀጥታ ወደ ኤልሳ ሄደች። የእግዚአብሔር ቃል እንደዚህ ይላል። እርሷም ሄዳ ይቅርታ፣ እርሷም ሄዳ ይህንኑ የሆነውን ለእግዚአብሔር ሰው ነገረችው። የሆነውን ሴቲቱ ለእግዚአብሔር ሰው ነገረችው። ወደ ምንጩ በመመለስ ቀጥሎ ማድረግ የሚገባው ለማወቅ የሆነውንም ሪፖርት ለማቅረብ ወደ እግዚአብሔር ተመልሳ ሄደች። ወይም ወደ ኤልሳ ወደ እግዚአብሔር ሰው ተመልሳ ሄደች። በነገራችን ላይ ማርያምም ይህንኑ አድርጋ እንደነበረ ልብ በሉ። ወይኑ ባለቀ ጊዜ ሄዳ ወደ ኢየሱስ ክርስቶስ ወይኑ አልቆባቸዋል ብቻ ነበር ያለችው። ይህን ሪፖርት ካደረገች በኋላ እግዚአብሔር የሚሰራውን ስራ እሱ ያውቀዋል፣ ኢየሱስ ክርስቶስ የሚያደርገውን ቀጣይ ነገር እሱ ያውቃል በማለት ትእዛዝም መመሪያም ሳታስተላልፍ ዞር እንዳለች አስታውሱ። የዚችም ሴት ታሪክ ተመሳሳይ ነው። እርሱም እንዲህ አላት፣ ሄደሽ ዘይቱን በመሸጥ ዕዳሽን ክፈይ፣ የተረፈውንም ላንቺና ለልጆችሽ መተዳደሪያ ይሁን አላት። ይሄ የምስራች ነው። ይሄ በአዲስ ዓመት ልንሰማ የሚገባ የምስራች ነው። ከዕዳ ነፃ የመሆን መንገድ። ኤልሳ ሄደሽ ዘይቱን በመሸጥ ዕዳሽን ክፈይ ነው ያላት። ከባርነት ነፃ መውጣት። ስለዚህ የተከማቸው ዘይት በማድጋው ሙሉ የተሞላው ዘይት ሊሸጥ ነው፣ ይሸጣል። ቀዳሚው ነገር ዕዳው መከፈሉ ነው፣ ይከፈላል። የተረፈው ደግሞ በኤልሳ ቃል የተረፈውም ላንቺና ለልጆችሽ መተዳደሪያ ይሆናል ነው ያላት። የተረፈው ለዓመታት ለእርሷና ለልጆቿ መተዳደሪያ ይሆናል። በአዲስ ዓመት ብዙ ወጪዎች አሉ። የልጆች ትምህርት ቤት፣ የተለያዩ ተያያዥ ጉዳዮች ወደ ሰዎች ይመጣሉ፣ ገንዘብን የሚጠይቁ። በዚህ አስቸጋሪ ጊዜ እሷንና ልጆቿን የሚያስተዳድር ሀብትን እግዚአብሔር ሰጣት። ከዚህ በኋላ ስለ ምግብ አትጨነቅም፣ ስለ መጠለያ አትጨነቅም፣ ስለ ልብስ አትጨነቅም። ልጆቿንም እንዴት አሳድጋለሁ በሚል ጭንቅ ውስጥ አትገባም። የተረፈው እሷንና ልጆቿን ሊያስተዳድርላት እንደሚችል ኤልሳ ነገራት። ይህ ሁሉ የሆነው በአንድና አንድ መንገድ ነው። እግዚአብሔርን የመፍራት ሚስጥር። እግዚአብሔርን መፍራት የእውቀት መጀመሪያ ነው የሚለው መጽሐፈ ምሳሌ። በዚች ሴት ቤተሰብ ታሪክም ውስጥ የሆነው ይሄው ነው። ባሏ እግዚአብሔርን ይፈራ ነበር። እውነተኛ እግዚአብሔርን የመፍራት አቅም እንደ እርሾ ሆኖ እርሾ ሊጡን እንደሚያብላላውና እንደሚያቦካው ሚስቱ እግዚአብሔርን የምትፈራ ሴት፣ ልጆቹም እግዚአብሔርን የሚያከብሩና የሚታዘዙ ሰዎች እንዲሆኑ አቅምን ፈጥሮላቸዋል። ሄዳ የመሰከረችውና የጠየቀችው ባሌ እግዚአብሔርን ይፈራ እንደነበር አንተ ራስህ ታውቃለህ የሚል ቃል እንደነበረ ልብ በሉ። ማን ይመስክር? የነበረ በቅርብ ያለ ሰው ምስክር ሊሆን እንደሚችል ማወቅ እንዴት ደስ ያሰኛል። ከባለቤቷ ወደ ሚስቱ ወደ ልጆቹ የተጋባ የእግዚአብሔር ፍርሃት። ባል ዘመኑን ሙሉ እግዚአብሔርን በመፍራት ኖሯል። ሚስት እግዚአብሔርን የሚፈራ ባል ስለነበራት የመፍትሄ ባለቤት ምንጭ እግዚአብሔር ብቻ እንደሆነ ተረድታለች። ልጆች ባዶ ማድጋ ለመሰብሰብ ፈቃደኞች ሆነዋል። ልጆች በማድጋ ዘይት ሲሞላ አድራጊውን በማወቅ አልተደናገጡም። መሸጥ፣ ዕዳን መክፈል፣ ኑሮን መምራት የጋራ ኃላፊነት ሆኖ ለመዝለቅ አቅምን ቤተሰብ አግኝቷል። እግዚአብሔር ካቋቋማቸው ተቋማት ውስጥ ቀዳሚው ቤተሰብ እንደሆነ ሁላችን ልናስተውል ይገባል። ይህ ቤተሰብ በእግዚአብሔር ፍርሃት መጠበቅ ይኖርበታል። ወገኖች ሆይ፣ እግዚአብሔርን መፍራት የእውቀት መጀመሪያ እንደሆነ ያረጋገጡ ወዳጆች እንዳሉኝ ታውቃላችሁ። እነዚህን ወዳጆቼን ልንገራችሁ። አንደኛው መስፍን ተስፋዬ ይባላሉ። ማራናታ በሚል ቅጽል ስም ይታወቃሉ። እናም በአንድ ወቅት ባለቤታቸውን ወይዘሮ ጠንፌለሽን መኪና ገጭቶ ገደለባቸው እና ባለቤታቸው ወደ ጌታቸው ሄዱ። አቶ መስፍን ተስፋዬና ልጆቻቸው አዝነዋል።
ሚስታቸውን እና የልጆቻቸውን እናት ነው ያጡት። ነገር ግን ከዕለታት በአንድ ቀን በአንድ ጠዋት ላይ ተነስተው እኚህ አባትና ሴት ልጆቻቸው ወደ ገጪው ቤት ሄዱ። የሄዱት መጽሐፍ ቅዱስን ይዘው ነው። አንኳኩተው በሩ ሲከፈት ያ የገጫቸው ሰው ባለቤታቸውን አይቶ ደነገጠ። ነገር ግን እኚህ የእግዚአብሔር ሰው መስፍን ተስፋዬና ልጆቻቸው እንዳይደነግጥ ይልቁኑ ይቅር እንዳሉት ከክርስቶስ ይቅር ባይነት የተነሳ ክርስቶስ ለሰው ልጆች እንደሞተ በመንገር ይህንን ሰው ወደ ጌታ ይመጣ ዘንድ መንገዱን አመቻቹለት። ይሄ እግዚአብሔርን የመፍራት የይቅር ባይነት ትልቅ አቅም ነው። ሌላ አንድ ወዳጅ አለኝ። ወዳጄ ፀሐዬ ይባላል። በአማኑኤል ባፕቲስት ቤተክርስቲያን በወንጌላዊነት ለበርካታ ዓመታት አገልግለዋል። አሁን ወደ ጌታው የሄደ ሰው ነው። በአንድ ወቅት በእስር ቤት ውስጥ ገብቶ ነበር። እናም በእስር ቤት የአባቱን የክቡር ፀሐዬ እንቁስላሴን ገዳይ ያገኛል። በንግግርና በውይይት አባቱን የገደለበትን ሰው ወዳጄ የወሰደው እርምጃ ለዚህ ሰው ይቅር እንዳለው መንገር ነው። ለይቅርታው አቅምን የፈጠረለት ግን በክርስቶስ ያገኘው የፍቅር አቅም እንደሆነ ገለጸለት። ወገኖች ሆይ፣ እግዚአብሔርን በመፍራት እንመላለስ ዘንድ እግዚአብሔር ይርዳን። መልካም አዲስ ዓመት። ሰላም